ሰዎች ተጎድተዋል። በሆድ የተነሳ አባታችን አዳም አትንካ የተባለውን በመንካቱ ሆድ ይገላል፣ ሆድ ያጠፋል። ወገኖች ብዙ አባቶቻችን ያረከሰው ሆድ ነው። ብዙ አባቶቻችን ከነበሩበት በረከት ያወጣቸው ሆድ ነው። አባታችን አዳም ከነበረበት ስፍራ ላይ ያወጣው ሆዱ ነው ከገነት ያሳደደው። እንመልከት። ከመለኮሳት መካከል እነ ሉተር፣ ከጳጳሳት ወገን እነ ኒስጥሮስ፣ ከሐዋርያት መካከል ይሁዳ፣ ከደቀ መዛሙርቶቹ መካከል እነ ዴማስ የወጡት፣ ከሊቃውንት ወጋገን እነ አርዮስ የወጡት በሆዳቸው የተነሳ ነው፣ ስለ ቁራሽ እንጀራ። ዛሬም ይህቺ ቤተ ክርስቲያን ሰላም አላገኘችም። ትናንትና እነ ሉተር፣ እነ ኒስጥሮስ፣ እነ ይሁዳ፣ እነ ዴማስ፣ እነ አርዮስ ያምሷት የነበረችው ቤተ ክርስቲያን ዛሬም አሮሳውያኖች፣ ዛሬም የሉተር ተከታዮች ይቺን አማናዊት ቅድስት ቤተ ክርስቲያናትን ገፍተው ቢቻል አፈራርሰው ስሟን ከገጸ ምድር ቢያጠፉ ደስ ይላቸዋል። ለምን ይሆን ነው ጥያቄው። ለምንድን ነው? ምን አድርጋለች ነው አሁን ጥያቄው። በመናፍቃን አዳራሽ ውስጥ ያለው የማን ሕዝብ ነው? ከማን ነው የወረሱት? ከማን ነው የሰረቁት? ሕዝቤ የተሰረቀ ብላ እኮ አብዮት አላቀረበችም። ሕዝቦቿን ሰረቁ፣ መጽሐፎቿን በከሉ። ምን አደረገች እማማ ቤተ ክርስቲያን? ታሪክን ባቆየች፣ ፊደላትን በቀረጸች፣ ለትውልድ ትውልድ፣ ለብሔር ብሔረሰቦች፣ ለዓለም ባበረከተች፣ የማንንም ባዕድ ሳትቀላቅል የራሷ የቀን መቁጠሪያ ባዘጋጀች፣ የክርስቲያን ደሴት በተባለች ለምንድን ነው ሊያምሷት የተነሱት? ለምንድን ነው አንዱ አንዱን የማይዋጋው? ለምንድን ነው ሙስሊሙ ካቶሊክን የማይዋጋው? ለምንድን ነው ካቶሊኩ ጆባን የማይዋጋው? ለምንድን ነው ካቶሊኩ መናፍቃንን የማይዋጋው? ለምንድን ነው በህብረት ኦርቶዶክስ እምነትን የሚገፏት? ለምን ይመስላችኋል? አሁንም አንድና አንድ ነው። እስቲ ያን ነገር ጠይቃችሁ ሬዲዮ እንሰማለን፣ ቴሌቪዥን።